የዳነው በስጦታ ነው፣ የምንድነውም ደግሞ በስጦታ ነው። ለዚህ ነው መጽሐፍ ቅዱስ በእነዚህ ሐሳቦች ላይ ያተኮረው። የመጀመሪያው ነጥብ የምናነሳው ይሄንን ነው። ሁለተኛውና መርሳት የሌለብን ነገር ግን ወገኖቼ፣ ሀብት ቢኖረን፣ ጸጋ ቢኖረን፣ ከቤት መልቶ ከደጅ ተርፎ ሀብት ቢኖረን እኔና እናንተ አከፋፋዮች ሊያደርገን እግዚአብሔር ፈልጎ ነው። እደግመዋለሁ፣ ለሌሎች የማከፋፈል ሥራ እንድንሰራ እንጂ እግዚአብሔር የሰጠንን ጸጋና ሀብት ብቻችንን እንድንጨርሰው አይደለንም። ገንዘብ ያላችሁ ሆይ፣ ንብረት ያላችሁ ሆይ፣ ጸጋ የበዛላችሁ ሆይ፣ እሱ የእናንተ ብቻ አይደለም። እና ምን ብለን ማሰብ አለብን? እንዳከፋፍልለት ነው እግዚአብሔር የሰጠኝ ማለት አለብን። ለዚህ ነው ሊቁ ዮሐንስ አፈወርቅ ሀብታችን የጋራችን ናት የሚለው። አሁን እኮ ይቺ ዓለም መከራ የምትበላው የጋራ መሆን አቅቷት የኔ የኔ ማለት ስለጀመረች እኮ ነው መከራ የምትበላው። እውነት አሰብ፣ እውነት አሰብ። ውሃ የኔ፣ መሬት የኔ አይደለም፣ የኔ የኔ። ይኸው ጭንቅ የገጠምነው እኮ በዚህ ነው። ሊቁ ዮሐንስ አፈወርቅ ግን ሀብታችን እንኳን ሳትቀር የጋራችን ናት ነው የሚለው። ወገኖቼ እስኪ እግዚአብሔር የሰጠንን ትልልቅ ጸጋዎች ተመልከቷቸው። እስኪ ፀሐይን ተመልከቷት። ማን ነው የኔ ፀሐይ የሚላት? የኔ ፀሐይ የሚላት አለ? የለም። የማን ናት? የኛ የኛ። ጨረቃንም እዩዋት፣ የኛ። ምን ማለት ነው? ታላላቅ የእግዚአብሔር ጸጋዎችን እንኳን ሳይቀር የኛ ከሆኑ ወገኖቼ ኪሳችን የኛ፣ ንብረታችን የጋራ፣ እንደ ክርስቲያን የምንኖረው ኑሮ ሁሉ ለሁሉ እንዲሆን ነው እግዚአብሔር የሰጠን። ወንድሜ ሆይ ካለ እንደተከፋፍልለት እንጂ ብቻህን እንድትጨርሰው አይደለም እግዚአብሔር የሰጠን። አከፋፋዮች ነን እኛ። የእኛ ጸጋ ማከፋፈል ነው ማለት እኮ ነው። ሀብት ከበዛልህ፣ ንብረት ከተረፈልህ፣ ኪስ ከሞላልህ በድሆች ላይ እንድንቀናጣ በተቸገሩት ላይ እንድንዘባነን አይደለም ወገኖቼ፣ እንድናከፋፍል ነው እግዚአብሔር የሰጠን። ሁለተኛ ሌላ ነጥብ እናንሳ ወገኖቼ፣ ሌላ ነጥብ እናንሳ። ምን ማንሳት እንችላለን? ሀብታችንን፣ ንብረታችንን፣ ገንዘባችንን ብልና ዝገት በማያጠፋው ሌቦችም አጥር ምሰው ግድግዳ ጥሰው ግንቡን አፍርሰው ጉድጓዱን ምሰው በማይወስዱበት ስፍራ ሕልፈት ጥፋት በሌለበት ቦታ ማስቀመጥ አትፈልጉ ወገኖቼ። ከምታስቀምጧቸው የአክሲዮን ብዛቶች በላይ እኔ ሌላ ሕልፈት ጥፋት የሌለባት አክሲዮን ላሳያችሁ። በመስጠት ውስጥ ሌቦች የማይሰርቁት፣ ብልና ዝገት የማያበላሸው፣ ሕልፈት ጥፋት የሌለበት፣ አጥር ጥሰው ጉድጓድ ምሰው ግድግዳ ደርምሰው የማይወስዱት ቦታ ማስቀመጥ ከፈለጋችሁ ለድሆች በመስጠት ለተቸገሩት በመለገስ ውስጥ ወገኖቼ ሀብታችሁን በጣም ምርጥ ቦታ አጠራቅሟት፣ ንብረታችሁንም ወደ ሰማይ ላኳት። ስጦታ ማለት ይሄ ነው ወገኖቼ። መልአከ ብርሃን ሰላማ የሚባሉ ነበሩ ይባላል። በጥንቱ ዘመን በጣም ለጋስ ናቸው። በጣም ሰጪ ናቸው። በጣም መጽዋች ናቸው። በጣም አድራጊ ናቸው። በጣም አከፋፋይ ናቸው። ግን አጠገባቸው ያሉ ሰዎች በመስጠታቸው ምክንያት በጣም ይነቅፏቸውና ይተቿቸው ነበር።
ምን ሆነ መሰላችሁ? አንተ ገንዘብህንና ብርህን አትወደውም እንዴ እንዲህ አድርገህ በትን የምትጨርሰው አሏቸው ይባላል። መልአከ ብርሃን ሰላማ ምን ብለው መለሱ ይባላል? ምን ነው እንዲህ ገንዘብህን ጠላኸው ቢሏቸው ምን አሉ ይባላል? እኔም ልጆቼ ኋላ ወደ ምን ሄድበት ወደባችን ገንዘቤን አስቀድሜ ብሰደው ገንዘቤን ብጠላው ነው ብወደው ነው አሉ ይባላል። ወገኖቼ እናንተ ገንዘብ እወዳለሁ ካላችሁ ገንዘባችሁን በድሆች ሆድ ውስጥ ወደ ሰማይ ላኩ። በተቸገሩት ውስጥ እግዚአብሔር ከርሰ ርሁባንን በተራቡ ሆዶች ውስጥ የሚቀበላት ምጽዋት ስጦታ ናትና ወደ ሰማይ ላኩ። ገንዘባችሁን በጣም ካፈቀራችሁት እመኑኝ ወደ ሰማይ ላኩት። ወገኖቼ ገንዘብ ወዳጅ ከሆን በማይጠፋበት ቦታ እናስቀምጠው። ይሄንን ነው ሁለተኛ ልንል የምንችለው። ላኩት ወደ ሰማይ፣ አሻግሩት ወደ ሰማይ። እንደውም ሊቁ ዮሐንስ አፈወርቅ ምን ይላል? ጌታችንን ሰው የሚያገኘው ይላል በሁለት መንገድ ነው ይላል። አንደኛ በእንግዳ ሰው በኩል ክርስቶስ ይገኛል ይላል። ሁለተኛ በድሃ ውስጥ ክርስቶስ ይገኛል ይላል። ወገኖቼ ክርስቶስን ማግኘት ትፈልጋላችሁ? ከክርስቶስ ጋር መኖር ትፈልጋላችሁ? አምላኬን ልየው ትላላችሁ? እንግዲያውስ ለተፈናቀሉት ቤታችሁን ክፈቱ፣ ለተራቡት መሶባችሁን ክፈቱ፣ ለተጨነቁት እጆቻችሁን ዘርጉ፣ ለተራቆቱት አልብሱ። ያኔ ክርስቶስን ታገኙታላችሁ። አንዳንዶች በጉባኤ ብቻ፣ በመዝሙር ብቻ፣ በቅዳሴ ብቻ ይገኙ። እንደውም በዋናነት እግዚአብሔር የሚገኘው እኮ በዚህ መንገድ ነው። አታስታውሱትም? የአባ ቢሾን ታሪክ? ተራራው አናት ላይ ይገለጥልሃለሁ አለው ይባላል እግዚአብሔር። እግዚአብሔር ተራራው አናት ላይ ይገለጣል ብሎ አወጀ። ሁሉም ወደ ተራራው ገሰገሰ። ተራራው ስር ግን አንድ መሄድም መራመድም የማይችል ምስኪን ሰው ነዳይ ወድቆ ነበረ። ሁሉም እየጣሰው፣ ሁሉም እየደረመሰው፣ ሁሉም እየረገጠው ወደ ተራራው እግዚአብሔርን ለማየት ገሰገሰ። አባ ቢሾይ ደረሰ። ሰውየውን ሲያየው አዘነ እና አባ ቢሾይ ወዴት እየሄዳችሁ ነው ብሎ ሲጠይቅ መልስ ያጣው ምስኪን መልስ ያገኘው ከአባ ቢሾይ ነበር። እግዚአብሔር ዛሬ በተራራው ላይ ይገለጣልና እሱን ልናይ ነው ምን ሄደው አለው። እባክህ እኔንም አሳየኝ አለው። አባ ቢሾይ አዘነው። አባ ቢሾይ ተሸከመው። አባ ቢሾይ አቀፈው። ሲሄድ ተራራው ላይ እግዚአብሔር ለካ እግዚአብሔር ያለው ተራራው ላይ ሳይሆን የት ነው? ተራራው ግርጌ ነው። ወገኖቼ ተራራው ግርጌ ክርስቶስ ወድቆላችኋል። እዛ ፈልጉ። እዛ መንገድ ላይ ክርስቶስ ወድቆላችኋል። ለዚህ እኮ ነው ሊቁ ዮሐንስ አፈወርቅ ጌታ በድሃው አድሮ የሚገኝ ከሆነና በረሃብ ምክንያት ለሞት ከተቃረበ በጌጣጌጥ ያሸበረቀው ማንነት ላንተ ምንድን ነው ይላል። ምንድን ነው ጌጥህ? ምንድን ነው ወርቅህ? ክርስቶስን ማግኘት ትፈልጋለህ? በረሃብ ምክንያት ይኸው ጎዳና ላይ ወድቋል ክርስቶስ። ቤት አጥቶ ተንከራቷል። ተፈናቅሎ ውርጭ ይመታዋል። የሚያከራየው አጥቶ ብርድ ይጠበጥበዋል። ክርስቶስን ማግኘት ከፈለክ ያው ወድቆልሃል። ስጠው፣ ስጠው። የክርስቶስ እውነተኛ መቅደስ የአማኙ ነፍስ ናትና እናስጊጠው፣ ልብስ የምንስጠው፣ ስጦታማ የምንፈገው በእርሱ ጌታን እንኳን ደህና መጣ እንበለው ይላል። ተው ክርስቲያኖች፣ የምር ክርስቲያን መሆን እንጀምር እንጂ በጌጣጌጥ ያሸበረቀ እኔ እንደው ይቅርታ አድርጉልኝ፣ ምናልባት ይሄ ከጀርባ ያለው decor እንኳን እንዳትቀየሙ፣ ስወጣ ከዚህ አራተኛ ፎቅ ላይ እንዳትጥሉኝ እንጂ እናንትዬ ስንት መቶ ሺህ ብሮች እየወጣባቸው አንዳንድ decor ኦች መቅደሳችን ላይ እንኳን እያየን እግዚአብሔር ምን ይለን ይሆን? እንጃ። ስንት ቅምጥልነት ይኖር ይሆን? በጌጣጌጥ ያሸበረቀ ማንነት ላንተ ምንድን ነው? ክርስቶስ በረሃብ ምክንያት ከወደቀ ላንተ ይሄ ምንድነው ይላል። እንኳን ይህንን አይደለም ወገኖቼ፣ ድሃ ወገን በረሃብ እየማቀቀ አንተ ይላል ሊቁ ዮሐንስ አፈወርቅ በረከቱ ይደርብንና የጌታችንን ማዕድ መንበር ታቦቱን ይላል በወርቅና በብር ዕቃዎች ብትሞላው ጥቅሙ ምንድን ነው ይላል። ምክንያቱም የክርስቶስ ሥጋ የሆነው እኮ መንገድ ላይ ወድቆልሃል። መጀመሪያ ድሃውን አብላው፣ መጀመሪያ ድሃውን አጠጣው፣ መጀመሪያ ድሃውን አልብሰው፣ ከዛ በኋላ መንበሩን ታቦቱን ከፈረክ በሐርና በወርቅ አስጊጠው ይላል። ተው ግፍ አንስራ በዚህ ዘመን። ክርስቶስን ማግኘት ትፈልጋላችሁ? ለክርስቶስ ስጦታ መስጠት ትፈልጋላችሁ? ያውላችሁ ወድቆላችኋል፣ ወድቋል። ለድሃ ወገን ጠብታ ታህል ቀዝቃዛ ውሃ እንኳን ሳትሰጠው ለደሙ የወርቅ ጽዋ የምታመጣ አንተ ሆይ መጀመሪያ ያንን ጉሮሮ የደረቀውን አጠጣው ይላል። ቤንዚን የሚስበውን ድረስለት ይላል። ወገኖቼ ክረምት ክረምት ታያላችሁ ይህችን ከተማ። እኔ እንጃ ካያችኋት ጥሩ ነው፣ ካላያችኋት ግን ላሳያችሁ። ቱቦ ስር የሚያድሩ ክረምቱ ሲወጣ የሚሞቱ ብዙ ሕፃናት ናቸው ያሉት። ወደው አይደለም ቤንዚን የሚስቡት። ረሃቡን በምን ያስታግሱት? ውርጩን በምን ይለፉት? ቁም ሳጥናችን እኮ ተጨናንቋል። አቤት የመቀየሪያችን ብዛት! ጠዋት ለከሰዓት እየቀየርን አሁን እኛ ማዕተብ አስረናል። አሁን እኛ ክርስቲያኖች ነን። እንዴ ተው እንጂ የምርማ እንነጋገር እንጂ። አሁን ክርስትና በእኛ መካከል ትኖራለች እንዴ? ሸረሪት ያደረበት ብዙ የሚከራዩ ክፍሎች አሉ። የመኪና ቤት ያለን አይኑረን እኮ አይደለም። ቢያንስ ቢያንስ ግን ድሃውን እናስበው እኮ ለማለት ነው ወገኖች። የዛሬ 6 ይሁን 7 ዓመት ኤፍኤም ሬዲዮ ላይ የሰማሁት ታሪክ ሁል ጊዜ አስታውሰዋለሁ። ዜና ላይ ነው የሰማሁት፣ መረጃ ላይ ነው የሰማሁት። አንድ ተጋባዥ አጥማቂ እዚህ ቅዱስ እስጢፋኖስ ቤተክርስቲያን የነበረ ሰሞን ልትጠመቅ ትመጣለች። ሴትዮዋ ታማሚ ናት። 3 ሕፃናት ይዛለች። ከክፍለ ሀገር ነው የመጣችው። የምትጠጋበት ቤት የላትም። ታማሚ ናት። 3 ሕፃናት ይዛለች። አባ ከናም ይላት የለም። እዚያም መጠለያ እንዳታድር አልተፈቀደላትም። እናስ አባረሯት። እዛች አካባቢ ያለችው ይሄ ድልድዩ አካባቢ ጥቂት ሰሞን ሰነበተች አሉ። መጨረሻ ላይ የተወደደ አንድ ልጇን ጅብ በላባት። ግን እኮ እኛ ብዙ ክርስቲያኖች እኮ አለ በዚህ ዘመን እየተኖረ ነው የሚያስብል እኮ ግፍ ነው እኮ የሚፈጸመው ወገኖች። ተውት ቀዝቃዛ ውሃ፣ ተውት መጠጡን። ምንድን ነው እየሆነ ያለው ወገኖች? ይኸውላችሁ እንደውም ብርቱ ነገር ልንገራችሁ፣ እዩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ድሆችን፣ ምስኪኖችን፣ ጉንድሾችን የሌላቸውን እኔ ይላቸው የለ። አዎ እዚህ ይላል ሊቁ ዮሐንስ አፈወርቅ ቅዱስ ሥጋውና ክቡር ደሙን በምርጥ የሐር ጨርቅ የምትሸፍነው እውነት ነው የእሱ ሥጋ ነው ይልና እዛም እኮ እርቃኑን የወደቀው የእሱ ሥጋ ነው ይላል። ያም ሥጋው ነው፣ ይህም ሥጋው ነው። አልብሰውና ና ይላል። ያንን አራቁተህ ብታለብሰው እግዚአብሔር የምታስደስተው ይመስላል ወይ ይላል። ምክንያቱም ከነዚህ ከታናናሾቹ ለአንዱ ስላደረጋችሁት ለእኔም አደረጋችሁት ይላል እግዚአብሔር ቃል። ለክርስቶስ ማድረግ ከፈለጋችሁ አሁኑኑ ስራ ጀምሩ። አሁኑኑ ስራ ጀምሩ። አሁኑኑ ስራ ጀምሩ። አሁኑኑ ስራ ጀምሩ። ድግሶቻችንን፣ ሰርጎቻችንን፣ አንዳንዴ በቤተ ክርስቲያንም ያለውን የድግስ ነገር ተመልከቱ። እንጃ የእናንተ ድግስ፣ የእናንተ ሰርግ፣ የእናንተ ዝክር፣ የእናንተ በዓል ድሆች የፊት ወንበር ላይ ይቀመጣሉ። አሁን እግዚአብሔር በእኛ መካከል ይኖር ይሆን? እንደው ቸርነቱ ይደረግልን እንጂ እውነት ንጹህ ነገር ይበላሉ እናውቅ የለ። ሶፍት የተጠቀለለበትን ስጦታ አይደለም በልተን ያበቃነውን የጋጥነውን አጥንት ሶፍት የጣልንበትን አይደል እንዴ ምንሰጣቸው?
በዘበኛ አይደል እንደ የምናባረራቸው? ክርስቶስ በዘበኛ ተባሯል። ክርስቶስ ፀሐዩ ላይ ወድቋል። ክርስቶስ ለክርስቶስ እየዘከረ ክርስቶስ ይባረራል። ምን አይነት ግርምቢጥ ነው! ውሸት። እስኪ ጥቂት ጥቂት መኖር እንጀምር ምዕመናን፣ የምር እንጀምር እስኪ፣ የምር እንጀምር እስኪ ወገኖች። እንዴ እንዳትቀየሙ። ባለጠግነት የሚነቀፍ ነገር አይደለም። ባለጠግነት በጣም ጥሩ ነው፣ አይነቀፍም። ባለጠግነት ግን ጥሩ የሚሆነው ድሃውን ሲታቀፍ ነው ወገኖቼ። አብርሃምን ተመልከቱ፣ ባለጠጋ ነው። ድሃውን አልዓዛር ግን አቀፈው። ይሄ ነው እኮ ባለጠግነት ወገኖቼ፣ በፍጹም አይነቀፍም። አንተ ኬክ ብላ፣ ትንሽ ስንዴ ግን ዳቦ ስጠው፣ ምን አለበት? አንተ ወይን ጠጣ፣ እሺ፣ ትንሽ ውሃ ግን ጎርጎጭ እንዲያደርግ ፍቀድለት። በቃ ስጦታ ማለት እኮ ይሄ ነው። ስጦታ ማንም ፈገው፣ ልብስም እንስጠው፣ እርቃኑን እናልብሰው። ስጦታ ማንም ፈገው፣ አታራክቱት እንጂ ክርስቶስ። አዎ ለጌታዬ ማድረግ እፈልጋለሁ ካላችሁ እንደዚሁ ነው። ልብስ መኪና ይኑራት፣ እሺ፣ ጥቂት አቡጀዲ እንኳን ጣል አታደርግለት። የ200,000 ብር ምሳ፣ የ80,000 ብር ዴዘር ብላ፣ እሺ፣ ቢያንስ አንድ ድሃ ግን አትደጉም። አላውን ክርስትና እየተኖረ እኔ ዘመን ብቻ አይደለም የሚያስፈራኝ ወገኖቼ፣ መጪዎቹ ዘመናት ግን በጣም ያስጨንቃል። አሁን ጨዋ ድሃ ስላለ እኮ ነው በሰላም ገብተን በሰላም እንወጣው። በሰላም የሚራብ ድሃ፣ በሰላም የሚጠማ ድሃ ስላለ እኮ ነው ጨክነን መኪና ሸረር እያደረግን እኮ የምንሄድባቸው። ነገ እንደዚህ ይቀጥላል፣ ይቀጥላል፣ ይቀጥላል። እንደዚህ አያችሁ፣ መጎራረስ መጀመር አለብን። የምገባ ካምፖች መፍጠር መቻል አለብን። በጥንቷ ቤተ ክርስቲያን ምን ይደረግ እንደነበር ታውቃላችሁ? በየሳምንቱ በዕለተ ሰንበት የስጦታ መርሃ ግብር ነበራቸው። ገንዘብ ይሰበሰባል፣ ለድሆች ይመጸወታል። በየሳምንቱ ድሃ የሚባል እንኳን አይኖርም። ያላቸውን አንድ ላይ አልነበር የሚበሉ? የታል ስጦታ ወገኖች? የታል ስጦታ? የታል ስጦታ? ጥቂት ነገሮችን ልናገር፣ አንድ 10 ደቂቃ ልጠቀም። እየሰማችሁ ይኗል? ልቀጥል ወገኖቼ። የኔና የእናንተ ትልቁ ትሩፋት፣ የኔና የእናንተ ትልቁ ጌጥ፣ ትልቁ ማሸብረቅ ምን እንደሆነ ታውቃላችሁ? መልካም ስራ መስራት ነው። መጽሐፍ ቅዱስ ይህን ይናገራል። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አትሸለሙ ይላል። ሴቶች ሆይ እናንተም ወንዶች ሆይ ልከኛ ልብስና ልከኛ አኗኗር አይበቃችሁ? ድሆችን በወርቅ ማስቀናት፣ ምስኪኖችን በጣም በሚገርም አለባበስ ማነሁለል ምን ይባላል? ከባድ እኮ ነው ወገኖች። ይልቅ የኔና የእናንተ ጌጥ ይኸውና ምን መልካም ማድረግ ጌጥ ነው። ልጆችን በመልካም ማስተዳደር ጌጥ ነው። ለዚህ ነው ዮሐንስ አፈወርቅ በትሩፋት ታጌጡ ዘንድ እወዳለሁ የሚለው። ትሩፋት መስራትን፣ መልካም ስራ መስራት። ይሄ አሁን እናንተ እየሰራችሁት ያለው እንዴት ያለ ጌጥ መሰላችሁ? አሳያችኋለሁ መጨረሻ ላይ እንዴት ያለ ጌጥ መሰላችሁ ወገኖች፣ እንዴት ያለ ጌጥ መሰላችሁ! እንዴት ያለ ጌጥ መሰላችሁ! እኛ አሁን ምን እንዴ እኛም እኮ ዓለም እኮ ፍትሃዊ አይደለችም። እኛ መች ፍትሃዊ አንሆን? እኔ ከጥቂት ዓመታት በፊት አንድ መረጃ ነው እንደዚህ እንትን ላይ ያየሁት ስታትስቲክስ ነበረ። በጣም ነው የሚገርማችሁ። በአሜሪካና በአውሮፓ ለመዋቢያ 8 ቢሊዮን ዶላር ያወጣሉ ይላል ከጥቂት ዓመታት በፊት። አይስክሬም ወጪ ወደ 11 ቢሊዮን ዶላር፣ የሽቶ ወጪ ወደ 12 ቢሊዮን ዶላር። ተውት፣ ሌላውን ምን ዘረዝራል። ዓለም ለመቀባት የምታወጣውን ተመልከቱ። እኛስ ኮስሞቲክሳችን ስንት ያወጣል? የጥፍር ስራችን ስንት ያወጣል? ጥፍሩ የተነቀለ እያለ ጥፍር አትሰሩ ማለት አይደለም። ግን ዋናውን ጉዳይ እንዳትቆልፉበት፣ ዋናውን መጽደቂያ ጉዳይ እንዳትዘሉት ለማለት ነው። ስንት ወጪ! እኛስ ፍትሐውያን ነን በእውነት? እኛስ ፍትሐውያን፣ እኛስ ፍትህ አለን? ፍትህና ርትዕ እያጸናን ነው ምድር ላይ ያለ ነው ወገኖች። እኛስ ትክክል ነን? እኛስ እየሰራን ያለ ነው እውነት ነው? ይህንንስ መርምራችሁ ታውቃላችሁ ወገኖች? መርምራችሁ ታውቃላችሁ? አዎ፣ ዓለም ፍትሐዊ አይደለችም በእውነት። ያን ድፍን አፍሪካ እኮ ለንጹህ ውሃ መጠጥ ስንት ቢሊየን ብር የላትም ይባላል። አንዳንዴ ያሳፍራል። ሸረር የምትልበትን መኪና እያየው አሁን ቅድም አይ ሹፈት እያልኩ እኮ ነው የመጣው። እንዲህ አይነት ቀልድ አለ። ንጹህ የመጠጥ ውሃ እኮ አፍሪካ የላትም። 9 ቢሊዮን ዶላር ምናምን አጣ ንጹህ የመጠጥ ውሃ መከራዋን ትበላለች። ግንስ በውስኪ ትራጫለች። ይሄ ፍትሐዊነት ግን የእነሱን ተው፣ አይመለከተንም። ከሰሙን እሰየው። ኦርቶዶክሳውያን እናንተ ክርስቲያኖች ግን ፍትሐውያን መሆን ጀምራችኋል። ይህ ልጅ ምን ይዘበዝበናል? አሁን ከዚህ ዘመን ድህነት በቀር ምን ድሃ? እኛ ራሳችን ድሃ አይደል? እንኳን ልንመጸውት ልንመጸወት ይገባል። ምንድን ነው የምታወራው እንዳትሉኝ አደራችሁ። አዎ እላችኋለሁ፣ እላችኋለሁ፣ እላችኋለሁ ማድረግ አለብን። መጽሐፍ ቅዱስ እጅግ አስገራሚ ሀሳቦችን ነው የሚሰጠን ወገኖቼ። እነሱን ቶሎ ቶሎ ብዬ አንስቼ ያበቃለሁ። መጽሐፍ ቅዱስ ጥልቅ ትምህርት ነው ያለው ወገኖቼ። ካልበለጸግን በቀር መስጠት አንችልም የሚል ሰው ካለ እንደሱ አይደለም ስጦታ ወገኖቼ። ጥቂት ማሳያዎችን ልስጣችሁ። የመቄዶንያ ክርስቲያኖችን ታውቋቸው ይሆን? በመቄዶንያ የነበሩ በመጽሐፍ ቅዱሳችን ላይ ያሉ የመቄዶንያን ክርስቲያኖች ተመልከቱ። በጣም ነው የሚደንቁት። ቢንያም በለጠም ይህንን አይቶ መሰለኝ መቄዶንያ የሚለውን ለዚያ መርጃ ድርጅት ስም የሰጠው። ሁለት ነገር ነበረባቸው። አንደኛ ጥልቅ ድህነት ነበረባቸው። ሁለተኛ ብዙ መከራ ነበረባቸው። ታዲያስ ከጥልቅ ድህነታቸው ከብርቱ መከራቸው ምን እንዳደረጉ ላንብብላችሁ። እግዚአብሔር ቃል የሚለውን ምን ይላል? የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል ይላል። ምንም ድሃ ቢሆኑ መለገስ ግን አላቆሙም ነበረ። እንደውም ከድህነታቸው ጥልቅነት በላይ የልግስናቸው ባለጠግነት በዝቶ ነበረ። ስጥ። መጽሐፍ ቅዱስ የሚሰጥ አያጣም ይላል። ከሰጠህ ነው የማታጣው። እደግመዋለሁ፣ ከሰጠህ ነው የማታጣው። ስጥ፣ ስጥ። ይኸው የመቄዶንያን ክርስቲያን እንደውም ምን ይላል መሰላችሁ? እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንዲሰጡ እመሰክርላቸው። ከአቅማቸው በላይ ነው የሚሰጡት፣ ከአቅማቸው በላይ። ምክንያቱም ፍቅረ ቢስ ገብቷቸዋል። የወንድም ፍቅር ከገባ ትሰጣለህ። መጽሐፍ ቅዱስ የሚለው ይህንን ነዋ። ወንድምህ ገንዘብ እንደሚያስፈልገው እያወቅህ ካልሰጠኸው የእግዚአብሔር ፍቅር ባንተ ውስጥ መኖሩ በምን ላረጋግጠው ይላል መጽሐፍ ቅዱስ። ስጥ፣ ስጥ። ሁለተኛ የቆሮንቶስ ምዕመናንን ላስታውሳችሁ። የቆሮንቶስ ምዕመናን በአደጋ ምክንያት ከስረው ነበር። በአንድ ዘመን ላይ ቅዱስ ጳውሎስ እያለ ከስረው መናጢ ድሃ ሆነው ነበረ። ግን ምን እንደሆነ ታውቃላችሁ? ለቅዱስ ጳውሎስ ገንዘብ ማዋጣት አላቋረጡም። ብትከስሩ፣ ብትደህዩ፣ ባይኖራችሁም አካፍሉ። መጽሐፍ ቅዱስ ማካፈልን አትርሱ ነው የምትለው። አካፍሉ። ሁለተኛ ማሳያችን እነዚህ ናቸው። እንደውም ይላል፣ በጣም የሚደንቅ ነው፣ በጣም የሚደንቅ ነው። እንደውም ይላል ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር ይላል። ስጡ ተብለው አይደለም የሚለመኑት። ለቅዱሳን፣ ለገዳማውያን፣ ለበረሃውያን፣ ለመናንያን፣ ለድሆች ወደው ፈቅደው ድሃ ለሆኑት ለቅዱሳን አገልግሎት ይተባበሩ ዘንድ እኛን ይለምኑ ነበረ። እንዲሁ አይገርም? ተለምነው እኮ ነው የሚደረገው። በአቦ በስላሴ በሞቴ በሳንቃው ደረቴ መለመን ትፈልጋላችሁ? ለምነን እኮ ነው የምናደርገው። ይለምኑ ነበረ። እንደውም ዮሐንስ አፈወርቅ ካልበለጸግን በቀር አንሰጥም እንዳንል በጣም አስደናቂ ነገር ያቀርባል። ታስታውሷታላችሁ ያችን ሴት በምኩራብ ሁሉም ከትርፋቸው ሲጥሉ እሷ ከጉድለቷ ጣለች የሚል ቃል ታስታውሳላችሁ። ትዳሯን ሰጠች ብሎ አድንቋታል ጌታችን። ይቺን ሴት ያነሳና 2 ዲናር ነው የሰጠችው። ወገኖቼ እግዚአብሔር እንደውም በጣም ደስ የሚለው ስጦታ ምን እንደሆነ ታውቃላችሁ? ከጉድለት የሚሰጥ ስጦታ ነው ደስ የሚለው። እየተቸገርክ ስታካፍል እሱ ነው እግዚአብሔር ምርጥ ስጦታ ብሎ ሳትሰስት የምትሰጠው፣ ሳታጉረመርም የምትሰጠው፣ ሳታዳላ የምትሰጠው፣ ሳትሰስት በልግስና የምትሰጠው፣ እየሌለህ የምትሰጠው። አቤት እንዴት ያለ መዓዛ ያላት መስዋዕት ትሆን እቺ መስዋዕት! ለዚህ እኮ ነው ጌታችን እቺን ሴት ያደነቃት፣ ትዳሯን ሰጠች እኮ ነው ያለው። ወገኖቼ ምን ያስደንቃል? አዎ እቺ ቤተክርስቲያን ራሳቸውን የሰጡ ክርስቲያኖች ያሉባት ቤተክርስቲያን ናት። ሁሌ ሁሌ ይመስጠኛል። ጣታቸውም ቀለበት አይደለም፣ ጣታቸውን የሚያስቆርጡ ሰዎች ያሉባት ናት። እናውቃለን እናንተ ኦርቶዶክሳውያን ምንጣፍ ብቻ አይደለም እናንተም ትነጠፋላችሁ። ካባ ብቻ አይደለም ቆዳቸውን የሚያስገፉ ክርስቲያኖች፣ ራሳቸውን የሚሰጡ ክርስቲያኖች ያሉባት ቤተክርስቲያን ናት። ግን አሁን ጎሎን እንዳይሆን ከጉድለትም ቢሆን መስጠትን እንለማመድ። ጽድቅን ከፈለጋችሁ፣ ክርስቶስን ማግኘት ከፈለጋችሁ እንዲህ ይላል። ለዚህ እኮ ነው መጽሐፍ ቅዱሳችን ሁለተኛ ቆሮንቶስ ምዕራፍ 8 ላይ ቅዱስ ጳውሎስ ያለውን አልሰማችሁ? የእናንተ ትርፍ የእነሱን ጎዶሎ ይሙላ። እንደዚህ እኮ ነው የሚለው። የሌሎችን ጎዶሎ መሙላት፣ የሌሎችን ቀዳዳዎች መድፈን። አንተ ያጣ ጸጋ እሱ ይሞላልሃል። እሱ ያጣውን ጸጋ አንተ ትሞላለታለህ። መሞላላት መስጠት ማለት እኮ ነው ወገኖች። ስጥ። ካልበለጸግን በቀር እንዴት እንሰጣለን ለሚሉት ቅዱስ ዮሐንስ አፈወርቅ ምን ይላል? 2 ዲናር እኮ አንተም አለህ ይላል። ልክ ያቺ ሴትዮ የነበራት 2 ዲናር አንተም አለህ ይላል። ምን ካላችሁ 2 ዓይን አለህ ቢያንስ ይበት። ወገኖች እየሰማችሁ ገንዘብ ብቻ አይደለም እኮ ዓይን ይራባቸዋል፣ ጆሮ የሚሰጣቸው ይራባቸዋል። ቤት ሞልቶላቸው አስታዋሽ ያጡ ሰዎች እኮ አሉ። ዓይን አለ እይበት፣ ሁለት እግር አለ ሂድበት፣ ሁለት ጆሮ አለ የጨነቃቸውን ስማበት፣ 2 ዲናር አለህ አለ። እንሰማለን እኮ እዚሁ አዲስ አበባ እዚሁ ፈቀቅ ስትሉ ምግብ ከበላው 3 ቀኔ ነው የሚሉ እኮ እህቶች ታገኛላችሁ። ይሄን ሁሉ ትተው እዛ ጊዮርጊስ ፈቀቅ ብሎ ወደ ጊዮርጊስ ማታ ማታ እንዴት የሚያሳዝኑ እህቶች እርቃናቸውን ወጥተው ታያላችሁ መሰለኝ። የት አለ ክርስትናችን? እዚህ ላይ የምንሰራ እንኖር ይሆን? ሁሌ ጉዞ ጉዞ ጥሩ ነው። ሁሌ ጉዞ ወደ እነዚህ አይነት ሰዎች የምንጓዝ እንጂ ጥቂት ነገር እየሰራን እናቋቁማቸው እንጂ ሰብከን ሰብከን እንችለዋለን። አይሆንም። በጣም ለጥቂቶች ነው። በተግባር የሚለወጥ ሰው ደግሞ ብዙ ነው ያለው ወገኖች። በተለይ የሚቀጥሉትን ከባድ ዘመኖች እንዴት እናልፈዋለን? ሰብሰብ ብለን ካልሰራን፣ አርቀን ካላሰብን፣ ቀድመን ካልፈጠን እንዴት አድርገን እንችለዋለን? እንዴት አድርገን እንችለዋለን? እሺ ሌላ የሚሰጥ ነገር ምንም ነገር የለኝም ካላችሁ ቢያንስ ቢያንስ ጾም ትጾሙ የለ ጾሙና ስጧቸው ይላል መጽሐፋችን። እየሰማችሁ ጾሙና አጠራቅማችሁ ብሎ አይደለም ያለው። ምን አርጉ? ጾሙና አስቤዛ ቀንሳችሁ የወሩን ለ2 ወር አብቃቁ አይደለም የሚለው። ምንድን ነው የሚለው? ከጾም ከዛስ ስጥ። ያንተ አይደለም፣ ያንተ አይደለም። እንደውም ፍትሐ ነገሥት ምን እንደሚል ታውቃላችሁ? የምንጾምበት አንዱ ምክንያት ምን እንደሆነ ታውቃላችሁ? እንዲህ ይላል፣ ዳግመኛ ጿሚው የረሃብን ችግር ያውቅ ዘንድ ይልና ለተራቡትና ለሚለምኑት ይራራላቸው ዘንድ ይላል። የምንጾመው ረሃብን ለመቅመስ ለሚራቡት ለመራራት ነው። ከጾም መጽውተው በቃ ያንተ አይደለም እሱ። ይሄን እስኪ አሁን አብይ ጾም እየቀረበ ነው፣ እንለማመደው እስኪ ወገኖች፣ እንተግብረው እስኪ ወገኖች፣ እንተግብረው እስኪ፣ እንፈጽመው እስኪ ወገኖች። ይሄ ሁሉ ከሌለ እኔም ምን ትላለህ አንተ ሰውዬ? እኔም ራሴ እኮ ነዳይ ነኝ፣ እኔም ራሴ እኮ ለማኝ ነኝ ብትል እንኳን አንድ ቃል ልንገርህ፣ የጠዋት ድሃ ለማታ ድሃ ይስጥ ይላል። ጠዋት ወጥተህ ለምንና ለከሰዓቱ ስጣ። ያንተ ብቻ አይደለም፣ ደግሞም የሌላው ነዳይ ነው። ይሄን ሁሉ የለኝም አልችልም ካልክ መጽሐፈ ቅዳሴያችን ምርጥ ምርጥ መፍትሄ ደግሞ ያመጣል። ምን ይላል? የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብለ የምትፈጽም ይላል። በቃ ጸልይለት፣ ደረትህን ድቃለት፣ አልቅስለት፣ በርከክ በልለት፣ እዘንለት። ሐዘን ይሰማ ቢያንስ። እነዛ እኛ ነን እኛም እነዛ ነን ብለን ከሚሰቃዩት ጋር ተሰቃይ፣ ከሚፈናቀሉት ጋር ተፈናቀል፣ ከሚታመሙት ጋር ታመም፣ ከተቸገሩት ጋር ተቸገር። ወንጌል ይኖር እንጂ፣ ወንጌል ይኖር እንጂ፣ ወንጌል ይኖር እንጂ። ይህን ሁሉ ካልኩ በኋላ አንድ ነገር ግን ሳልል መሄድ አልችልም። ይህን ሁሉ ስለ ነዳያን ብቻ ማውራ ይመስላችኋል? ይኸውላችሁ በጎዳናችን አጥተው ነጥተው የምታዩቸው ወደው ፈቅደው ተገደው ወይ በተለያየ ምክንያት ሊሆን ይችላል። ታመው በተለያየ ምክንያት ሊሆን ይችላል። እንደውም አንዳንዱ በሰው እጅ መከራ የሚበላ ስንት ነው እናውቃለን እኮ በየህሙማን ቤቱ በየጸበል ቤቱ የሚንከራተቱ እየቻሉ የማይችሉ ሆነው የታሰሩ የተቀመጡ ሰዎች እኮ አሉ፣ በክፉዎች ታስረው። ይሄን ሁሉ ተው፣ ግፍ የመጣባቸው ይሄ አሰራር የበደላቸው ተውቴ። ወደው ፈቅደው ድሃ ግን የሆኑ አሉ። እነማን ናቸው? ወደው ፈቅደው ድሃ የሆኑ ግን አሉ። እነማን ናቸው እነሱ? በየገዳሙ በየበረሃው ስለ ክርስቶስ ፍቅር ሲሉ ሙሉ ጊዜያቸውን ለአምልኮተ እግዚአብሔር የሰጡ፣ ከፍ ማለት እየቻሉ ዝቅ ያሉ፣ ድህነትን የመረጡ፣ ጽማዌን የመረጡ፣ ትህርምትን የመረጡ፣ ጾምን የመረጡ፣ ድሃ መሆንን የመረጡ፣ እያላቸው እንደሌላቸው የሚኖሩ ትተው የወጡ ደግሞ አሉ። እነዚህ ደግሞ ድሆች ያስደንቃል። እኔ የሚያስደንቁኝ እነዚህ ናቸው። በግድ ሳይሆን በውድ ድሃ የሆኑ፣ ፍቅሩ ድሃ ያደረጋቸው፣ በረሃ የከተታቸው፣ ምንም እንደሌላቸው ይሆኑ መብላት እየቻሉ ወደማይበላበት ሕይወት ውስጥ የገቡ አይገርሙም? እነዚህ አሁን ለነሱ ነው የሚለመነው፣ ለነሱ ነው እባካችሁ የሚባለው። ይሄ እኮ እንዴት እኮ ዘግናኝ ነገር ነው ወገኖቼ። ሌሊቱን ሙሉ እየጸለየልህ ለሚያድረው ሰው አንተ እያንኮራፋ እንድታድር እግሩ እየተንቀጠቀጠ ለሚለምንልህ ሰው ጥቂት ነገር ማድረግ ይሄ ብርቅ ነው፣ ድንቅ ነው። ሐዋርያው ንዑድ ክቡር የሚሆን ጳውሎስ እንደተናገረው ስጋዊ ነገርን መንፈሳዊ ነገርን የዘራንላችሁ እኛ ከእናንተ ስጋዊ ነገርን ብናጭድ ትልቅ ነገር ነው የሚለው እኮ ለዚህ ነው። ወደው ፈቅደው ድሃ የሆኑ አሉ፣ ማይፈልጉ ይላል። ለእነሱማ እንዴት አብልጦ ማድረግ ይገባ ይሆን ወገኖች? ገዳማቱ እኔ ሳስባቸው እንኳን ይመስጡኛል። ደብረ ሊባኖስ የዛሬ ጥቂት ዓመት ያየሁት አንድ ሰው ያስደንቀኛል። እርቃኑን ወድቆ፣ እርቃኑ ውርጩ ዋዕዩ እየተፈራረቀበት ምን አይነት ሐሳብ ነው! ከባድ ድሃ መሆን ከባድ። እንደ ክርስቶስ እንደኖረው ለመኖር መፈለግ እንዴት አይነት ጥልቅ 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 ሕይወት ነው። እነሱንማ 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 ዮሐንስ አፈወርቅ ሊቁ እንዳለው ቅባት በተጠቀጠቁ የዓለማውያንን ራስ ከመንካት አቧራ የተጠቀጠቁ የቅዱሳንን እግር መሳም ይሻላል ይላል። ባገኘነውና በሳምናቸው አቧራቸውን በተባበስ ነው፣ ሰንሰለታቸውን በሳም ነው። ሊቁ ዮሐንስ አፈወርቅ ነው የሚለው። እግራቸውን ያዘው፣ ሰንሰለታቸውን የታሰሩበትም ሰንሰለት ካለ ሰንሰለታቸውን ሳመው ይላል። ምን አለ ባገኘ ነው። ኮስሞቲክስ ከጠጡ፣ ሻምፖ ከታጠቁ፣ ብዙ የዓለማውያን ሂና ከተቀቡ፣ በቀለም ካበዱ ከብዙ ዓለማውያን ራሶች ይልቅ እንዲህ አይነቶቹን እግር ምን ነው በሳምን ይላል። ወደው ፈቅደው ይሄ ጉባኤ እንዲህ ላለው ትልቅ ስጦታ የተዘጋጀ ነው መሰለኝ።
ከዚህ የበለጠ ስራ ያንን የባለጸጋ ልጅ አልሰማችሁትም? የደጋጎቹን የቅዱሳንን አኗኗር አየና እጅግ የባለጠጋ ልጅ ነው። ገዳም ገባላችሁ የቅዱሳን ሕይወት ናፈቀውና። ከዛስ ከጥቂት ዓመት በኋላ ባለጸጋ አባቱ ይሞትና መልእክት ላኩበት አሉ። ምን ብለው? ባለጸጋ አባትህ ሞቷልና ናና ሀብቱን ውረሰው አሉት አሉ። ይሄ ጀማ ወጣኒ መናኝ ምን ብሎ እንደመለሰ ታውቃላችሁ? አባቴ ከመሞቱ ከረጅም ዓመት በፊት እኔ ሞቻለሁና አልወርድም አልመጣም አላቸው ይላል። ባለጠጋ ሆኗል። እደግመዋለሁ፣ አስደናቂ ባለጠጋ ሆኗል። ለዚህ እኮ ነው መጽሐፍ ቅዱስ መቸገርህን አውቃለሁ ነገር ግን ባለጠጋ ነህ የሚለው። ችግር ሊኖርብህ ይችላል። ክርስቲያን ከሆንክ ግን አንተ ምንድነህ? ባለጠጋ ነህ። ይሄ ተባርካሪ ምናምን እንደሚሉት እንደነዛ ሰዎች አይደለም። እየሰማችሁ ፖሊካርፖስን እኮ ነው። መቸገርህን አውቃለሁ፣ ድህነትህን አውቃለሁ፣ ነገር ግን ምንድነህ? ባለጠጋ ነህ። እውነተኛ ባለጠጋማ እግዚአብሔር መያዝ ነው። እውነተኛ ባለጠጋማ በምግባርና በትሩፋት ማጌጥ ነው። እውነተኛ ባለጸጋማ ራስን መግዛት ነው። እውነተኛ ባለጸጋማ ራስን መቆጣጠር ነው። መቸገርህን አውቃለሁ፣ ነገር ግን ባለጠጋ ነህ። እየሰማችሁ እየሰማችሁ ስጦታ መጨረሻ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምርጥ ስጦታ መስጠት የምትፈልጉ እስኪ እጃችሁን አውጡ። እሱን ሳልጠይቃችሁ አልሄድም ዛሬ። አይዟችሁ ገንዘብ አምጡ አልላችሁም። ምን በወጣኝ አንትዬ እያለ እኔ እየሰማችሁ አይዟችሁ ስጦታ መስጠት አትፈልጉም? ለዚህም ቅስቀሳ ምርጫ ቅስቀሳ ያስፈልገዋል። እሺ አሁን ጄሮም የተባለ የቤተ ክርስቲያናችን ታላቅ ሊቅ የትንቢተ ኢሳይያስን መጽሐፍ ትርጓሜ አዘጋጀላችሁና ዋሻ ውስጥ ገባ። ልክ የልደት ሰሞን ነው። ለልደት ለጌታችን በዓለ ልደት የተረጎመውን መጽሐፍ ስጦታ አድርጎ ይሰጠው ዘንድ በማሰብ ሱባኤ ያዘ። ከጨረሰው በኋላ የተከበረ ጌታችን መድኃኒታችን ኢየሱስ ክርስቶስ በልደት ዋዜማ ተገለጠለት። እውነተኛ ታሪክ ነው የምነግራችሁ። ከዛስ ደስ አለው ጄሮም ፈነጠዘ። እግዚአብሔር ተቀበለኝ ስጦታዬን ብሎ ቦረቀ። ከዛ ምን ሆነ መሰላችሁ? እየሰማችሁ ጌታ ሆይ እኔ እኮ ስጦታህን አዘጋጅቼልሃለሁ አለው። ምን ትሰጠኝ አለው። ለልደትህ ነዋ። ምን አዘጋጀህልኝ? ይሄው ዓይኔን ያፈዘዝኩበት፣ ጉልበቴን ያደነዘዝኩበት፣ እርጅናዬን ያመጣሁበት፣ ጣቶቼን ያቆሰልኩበት እኔማ አዘጋጅቼልህ ምን መጽሐፍ፣ ይሄንንማ አልቀበልህም አለ። አዘነ፣ ደነገጠ። ጉልበቴን ፈጅቼበት፣ እድሜን ፈጅቼበት፣ ዓይኔን አፍዝዤበት፣ ኧረ ስጠኝ ልስጥህ። አይ አልቀበልህም አለ። እንግዲህ እሺ ስጦታ ልቀይርልህ፣ ምን ትሰጠኝ? ጄሮም እንዲህ አለ፣ ምን በቃ አፌ ቆጨችላ እስኪመስል የጾምኩበትን ጾም ውሰደው፣ ዋሻ የገባሁበትን ፍቅር ውሰደው፣ የተጠማሁትን መጠማት ውሰደው፣ ጾሜን ውሰደው፣ ባቴን ውሰደው፣ መመነኔን ውሰደው፣ ሱባኤን ውሰደው፣ ገዳማት መዞር ውሰደው አለ። አይ ይሄንንም አልወስድም አለ። ያን ጊዜ ቅዱስ ጴጥሮስ እንግዲህ ምን እሰጥሃለሁ? ከዚህ በላይ ምን አለኝ? ስጦታም የለኝ ብሎ ተጨነቀ። ጌታችን ግን እንዲህ አለው። የተወደደ ጌታችን ግን አንድ ስጦታ ጠየቀው። ምን አለው? ጄሮም ሆይ ለዚህ ለልደቴ ጥሩ ስጦታ ልትሰጠኝ ከፈለክ እባክህ ጄሮም ሆይ ዛሬ ለእኔ ኃጢአትህን ስጠኝ፣ በደልህን ስጠኝ አለው። እናንተ ኦርቶዶክሳውያን እስካሁን ከነገርኳችሁ ስጦታ በላይ ለክርስቶስ ዛሬ ስጦታ ልትሰጡ ከተሰበሰባችሁ ኃጢአታችሁን ስጡት፣ በደላችሁን ተውለት። ይቆያል ስጦታ።